የለሽም ወይ? ስጪ እባክሽ የለሽም ወይ? በንጉሥ ልደት የለሽም ወይ? ይግባ።
አሲና በል በገና ጨዋታ አሲና በል።
ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምን አላችሁ? በያላችሁበት ሰላማችሁ ብዝት ይበልኝ እያልኩ ዛሬ እንግዲህ ለእናንተ በዓሉን አስመልክቶ የገና በዓል ያው እንግዲህ ነገ ቢሆንም ዛሬ ዋዜማው ነው። እንግዲህ እንኳን አደረሳችሁ እያልኩኝ በዓሉን እንግዲህ ስለ በዓሉ አንዳንድ ነገር የደስታ፣ የፍቅር፣ የሰላም ይሁንልን እያል እንዲሁም አገር ቤት ያላችሁ ለምሳሌ ዛሬ ምናልባት እንኳን ያው ቅዳሜ ቀን ባይሆንም ግን በእርግጠኝነት አንዳንድ ገበያዎች እንትን ይኖራሉ ብዬ ገምታለሁ። እንግዲህ ምናልባት እኛ ስደት ላይ ሆነን በዓሉን እንኳን አደረሳችሁ እንኳን አደረሰን እየተባባል አንድ ላይ ያለነውም ሰብሰብ ብለን በዓሉ እንድናከብር በስደትም ሆነ እንዲሁም በውጭ ዓለምም የምንኖር ኢትዮጵያ ውስጥ የምንኖር እንግዲህ ተለያይተንም ቢሆን በዓሉን እንግዲህ እንኳን አደረሳችሁ እንኳን አደረሰን እየተባባል እንግዲህ የገና በዓል የሰላም፣ የፍቅር፣ የአንድነት ጌታችን ኢየሱስ ክርስቶስ የተወለደበት ነውና በዚህ በዓል ወቅት ወይም ደግሞ በገና ወቅት በእውነት ሁላችንም ልንደሰትና አንድ ላይ ቤተሰቦቻችን እንግዲህ ዋናውና ትልቁ ነገር እኛ መቼም በዓል ሲሆን ወገን ከወገኑ ዘመድ ከዘመዱ ከአንድ ላይ ሰብሰብ እያልን እየተወያየን ስለ በዓሉም ስለ እየዘመርንም እያሸበሸብንም በዓሉን እንግዲህ ነገ በእርግጠኝነት በአሪፍ ሁኔታ እንደምናሳልፍና ደስ የሚል ሁኔታና ደስ የሚል ድባብ እንደሚኖራችሁ በያላችሁበት እንግዲህ ተስፋ አድርጋለሁ ማለት ነው። ውድ ተመልካቾች፣ ዛሬ እንግዲህ ለእናንተ በዓሉን አስመልክቶ ስለ በዓሉ እየተወያየን ሁላችንም እንግዲህ ምኞታችን ማለት በስደት የምንሆን ስደተኛ ነው ወይም ደግሞ በስደት ዓለም ነው ያለን ብለን ተከፍተንና ደብሮን ልንውል አይገባም። ሁላችንም ካገኘነው ሰው ጋር አንድ ሰው የሚሆን ሁለት ሰው ሰብሰብ ብለን አቅም የሌለውን አቅም ያለን በመርዳትና በመተባበር፣ በተለይ አሁን ኢትዮጵያ ውስጥ ስንኖር በጣም ብዙ አዛውንቶችና በጣም ብዙ ማለት የዕለት ፍጆታቸውን እንኳን ለማዘጋጀት የሚቸገሩ በጣም ብዙ ተመልካቾችና ብዙ ኢትዮጵያውያን አሉና እነሱን እንኳን እንዲሁም ደግሞ የጎዳና ተዳዳሪዎች በጣም ብዙ በቃ የዕለት ፍጆታቸውን ለመስራትና አንዳንድ ነገሮችን ለማዘጋጀት በዓሉን በዓል ለማስመሰል እንዲሁም ዶሮ ሊሆን ይችላል፣ እንዲሁም ደግሞ በእንቁላል ሊሆን ይችላል በዓሉን የምናሳልፍበት ይሄን ይሄን ነገር ማድረግ የሚሳናቸው አሉና እነሱን እየተንከባከብን ወጣቶችም እንዲሁም ደግሞ አዛውንቶችን እየተንከባከብን ሁላችንም ሰብሰብ ብለን በዓሉን የሰላም፣ የፍቅር፣ የአንድነት ይሁንልን እያልን እንዲሁም ደግሞ በዚያው አጋጣሚ እንግዲህ ለምወዳቸው ቤተሰቦች ኢትዮጵያ ውስጥ ለሚኖሩ ብዙ አብዛኛው ብዙ የኔ ቤተሰቦች ያው አገር ቤት ውስጥ ነው የሚኖሩና ለእነሱም እንግዲህ እንኳን አደረሳችሁ እንኳን አደረሰን ልል እወዳለሁ። እንግዲህ ሌሎችም በመላው ዓለም የምትኖሩ ዩቱበሮችም ትሆናላችሁ ወይም ደግሞ YouTuber ያልሆናችሁም በጣም ቻናሌን ጠዋት ማታ እየተመለከታችሁና አይታችሁ ተመልክታችሁ እንኳን አደረሰ እንኳን አደረሰን እንዲሁም እያላችሁ እንዲሁም ደግሞ ስለምንሰራቸው ቪዲዮዎች አስተያየትና ትምህርቶች እንዲሁም ደግሞ በጣም ቁም ነገር አዘልና ገንቢ የሆነ comment ኣችሁን እየጻፋችሁ ቪዲዮዎቻችን እየተመለከታችሁ ዘና እያላችሁ እናንተም ደግሞ ለእኛ ያላችሁን አስተያየትና ሀሳብ share በማድረግ የምትተባበሩን በጣም ውድ ተመልካቾቻችን እንግዲህ በያላችሁበት እንኳን አደረሳችሁ ላለሁ። ሀገር ውስጥም የምትኖሩ በውጭ ዓለም የምትኖሩ ነገ እንግዲህ ገናን ተወለደ ጌታ እያልን እየዘመርን እያሸበሸብን እንዲሁም ደግሞ ከጓደኞቻችን ጋር አንድ ላይ እየተወያየን ደስ ብሎን የምንውልበት በሀሴት በፍቅር እንዲሁም በቃ ከወዳጅ ዘመዶቻችን ጋር እየተዝናናን የምንውልበት በዓል እንደሚሆን ተስፋ አድርጋለሁ። ውድ ተመልካቾቼ እንግዲህ ዛሬ ስለ በዓሉ አስመልክቼ አንዳንድ ነገር ብላችሁም ነገር ግን ነገ ነገ ወዲያ ግን እናንተም በሚያዝናና መልኩ አሪፍ አሪፍ ቪዲዮዎችን ከእናንተ እንዲሁም ገንቢ comment ኦችን እየተቀበልን ወይም ደግሞ ገንቢ ሀሳቦችን እየተቀበልን በየጊዜው ቪዲዮቻችን እያስተካከልን እንዲሁም ደግሞ የካሜራ ጥራት ሊሆን ይችላል፣ የድምፅ ጥራት ሊኖር ይችላል። እንዲሁም ደግሞ ስቱዲዮ ላይ ምናልባት እንደምታዩት አንዳንድ የድምፅ ጥራቶች ላይኖሩ ይችላሉ። እነሱ እንግዲህ እያስተካከልን አሁንም ይኸው እንደምታዩት እንግዲህ ምናልባት ከጎኔ አላሳየኋችሁም እንጂ የተወሰነች ስቱዲዮ ነገር እየሰራው ነው። እሱን ነገር አስተካክሌ ወደ እናንተ ወደ ስተፊት reaction ቪዲዮም ሊሆን ይችላል፣ vlog ም ሊሆን ይችላል። እንዲሁም ደግሞ እንደዚህ ወቅታዊ ቪዲዮዎችን ከእናንተ ጋር ለመስራት ወይም ደግሞ ወደ እናንተ ለማድረስ ዝግጁ ነን ማለት ነው ውድ ተመልካቾች። ስለዚህ እናንተ ለበለጠ ቻናል አዲስ ከሆናችሁ like፣ subscribe፣ share፣ comment እያደረጋችሁ እንዲሁም ሌሎችን ይጠቀሙበታል፣ ይማሩበታል፣ እንዲሁም ደግሞ አንዳንድ ሀሳብ ገንቢ ሀሳብ ያገኙበታል ካላችሁ ለወዳጅ ዘመዶቻችሁ share ማድረጋችሁን አትዘንጉ። ውድ ተመልካቾቼ እንግዲህ ዛሬ ብዙም ረጅም ቪዲዮ አልሰራም ማለት ነው። ያው እንግዲህ እናንተ አይታችሁ ተመልከታችሁ ቪዲዮውን እናንተም ደግሞ እንግዲህ በዓሉን እንዴት እንደምታከብሩ በእርግጠኝነት እንደምትጽፉልኝ ተስፋ አድርጋለሁ። በዓሉ እንዴት እንደምታሳልፉ እንዲሁም ደግሞ መልካም ምኞታችሁን በጣም በእውነት እንዲሁም በፋሲካና በገና ወቅት እንዲሁም ደግሞ ዘመን መለወጫ ወቅት በጣም እንደዚህ ታላቅ ታላቅ በሚባሉ በዓላት ላይ በተለይ በጣም ደስ የሚለኝ ነገር ኢትዮጵያ ውስጥ እያለሁ በእውነት በጣም እንደዚህ ሰዎች ሰብሰብ ብለው ሀሳባቸውን ሲገልጹ እኔ ለምሳሌ አንዱ ብድግ ብሎ እኔ ለምወዳት እናቴና እንዲሁም ለምወዳቸው ቤተሰቦቼ ምናምን እያሉ እነሱ ሲገልጹ፣ አንዳንዱም ደግሞ ለምወዳቸው ቤተሰቦቼ እያለ ከመኖሪያቸው address ራሱ ሳይቀር ለምሳሌ እኔ ለምወዳቸው ቤተሰቦቼ ጎንደር ዙሪያ ለሚኖሩ ከሌ ከሌ ብዬ ስማቸውን ዝርዝሬ አመስግኔ ያው እንግዲህ በዓሉን የሰላም የደስታ የፍቅር እንዲሆንላቸው እመኛለሁ። ዋናውና ትልቁ ነገር መቼም ሰላም ሲሆን ነውና ሀገር ሰላም ለእናት ሀገራችን እያልን እንዲሁም ደግሞ ስለ እናት ሀገራችን ሰላምም በዛው እየገለጽን እያበሰርን ወደ ስተፊት ምኞታችንን እንግዲህ እንደምታዩት ገናንም እንደዚህ በሰላም በፍቅር በአንድነት ለዚህ ያደረሰን ፈጣሪ እንግዲህ ደግሞ 40 ጾም ወይም ደግሞ አብይ ጾም እየደረሰ ነው። አብይ ጾምም ከአንድ ወር በኋላ ይደርሳል። እሱንም ደግሞ ጹመን እንግዲህ እንደምታዩት እንግዲህ ፋሲካ ይመጣል ማለት ነው። እንደዚህ እያለ ጥምቀትም ይኸው እንደምታዩት እንግዲህ ጥምቀት አሁን እየደረሰ ነው። በዚህ ሳምንት በእርግጠኝነት ከዚህ ተወሰነ ጊዜ በኋላ ይመስለኛል ጥር 11 ላይ። በእውነት እንግዲህ ያው ስደት ላይ ምንም እንኳን ብንሆንም ወደ ስተፊት ግን ለእናንተ በጣም ደስ በሚል ሁኔታ በተለይ ኢትዮጵያ ውስጥ ከገባው ምናልባት ይሄን ያህል ይሄ ነው ብዬ በዚህ ቀን መወሰን አልችልም። ወደ ኢትዮጵያ ውስጥ ከገባው የተለያዩ ቦታዎችን በተለይ በተለይ ገዳማትን እንዲሁም ደግሞ በጣም ለኢትዮጵያ ቱሪስት በጣም የጥንት አብያተ ክርስቲያናት እንዲሁም ገዳማት በጣም ብዙ ታሪካዊ ቦታዎች አሉና ኢትዮጵያ ውስጥ እነሱን ቦታዎች ለእናንተ ለማስጎብኘት ሁሌም እያሰብኩ ነው ማለት ነው። ነገር ግን እስከዛው ድረስ ግን ምናልባት እዚህ አውሮፓ ውስጥ በምኖርበት አንዳንድ ነገሮችን reaction ቪዲዮ ሊሆን ይችላል። እንግዲህ እንደምናየው ቪዲዮአችን የምንሰራው ቪዲዮ ጥራት አለው ወይ፣ ሌሎች ተመልካቾቻችን ወይም ደግሞ audience ወዶታል የሚለውንም በዛው ውስጥ እያየንና እየተመለከትን ለእናንተ comment ኣችሁንና ሀሳባችሁን እየተቀበልን እኛም ስራችን በየጊዜው የምናሻሽልና የምንቀይር መሆኑን ያው ገልጽላችኋለሁ ማለት ነው ውድ ተመልካቾቼ። እስካሁን ያው እንደምታዩት የተወሰነ ካሜራ ጥራትም ድምፅም ጥራትም አይኖርም። አሁን በእርግጠኝነት በተለይ የቪዲዮ ጥራት ይኖራል ብዬ ገምታለሁ። እንግዲህ ለእናንተ ይዤላችሁ የመጣሁት ይህ ነበር። በዓሉን እንግዲህ የሰላም የአንድነት የፍቅር እንደሚሆንላችሁ ተስፋ አድርጋለሁ። ቪዲዮውን አይታችሁ ተመልክታችሁ እናንተም ደግሞ የእንኳን አደረሳችሁን ምኞት ለእኔም ብጽፉልኝ እኔም ደግሞ እንግዲህ ለእናንተ በዓሉን እንዴት እንደምታሳልፉ እናንተም ብታብራሩልኝ እኔም ደግሞ ያለውን በዓሉን እንዴት እንደምናሳልፍ አብረን እየተወያየን እየተመካከርን በፍቅር በአንድነት በዓሉን እናሳልፋለን ማለት ነው። ውድ ተመልካቾች እንግዲህ ለዛሬው እችን አጠር ያለች ቪዲዮ ይዤላችሁ ከቀረብኩኝ ወደ ስተፊት እንግዲህ ለእናንተ በሚያዝናና መልኩ በጣም አሪፍ አሪፍ ያልናቸው ቪዲዮ ይዘን እንቀርባለን። እናንተም like፣ subscribe፣ share፣ comment ማድረጋችሁን አትዘንጉ። ውድ ተመልካቾች መልካም የገና በዓል ተመኘውላችሁ። መልካም ጊዜ። እንግዲህ አገር ቤት ቢሆን በጉንም ዶሮንም እንግዲህ እያዘጋጀን እያቀረብን እናሳያችሁ ነበር። ያው እንግዲህ እንደምታየው ስደት ነንና ቢሆንም ግን ሞቅ ደመቅ ባለ ሁኔታ እንደምናሳልፈው ተስፋ አድርጋለሁ። ውድ ተመልካቾች ሰላማችሁ ብዝት ይበልኝ። ሰላም ለእናት ሀገራችን። ቻው ቻው።
የለሽም ወይ? ስጪ እባክሽ የለሽም